ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። ሊቃውንተ ቤተ ክርስቲያን፣ አበው መነኮሳት፣ ሰባኪያነ ወንጌል፣ መዘምራን፣ ዲያቆናት፣ በየማዕረጋችሁ የተከበራችሁና የተወደዳችሁ ክርስቲያኖች፣ ምእመናን፣ ምእመናት ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። ቅድመ ዓለም የነበረ አምላካችን እግዚአብሔር ዛሬም ዘወትርም እስከ ዘላለሙ ድረስ ጽንፍ እስከ ጽንፍ ከምድር እስከ አርያም እስትንፋስ ባለው ፍጥረት አንደበት ሁሉ ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን መነሻ የሚሆነው ኦ ጢሞቴዎስ ዕቀብ ማኅፀንተከ፣ ጢሞቴዎስ ሆይ አደራህን አደራህን ጠብቅ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 ላይ በሚገኝ የመጽሐፍ ቅዱስ ኃይለ ቃል መነሻነት ረድኤተ እግዚአብሔርን አጋዥ አድርገን እንማማራለን። እግዚአብሔር ሰዎችን በየዘመናቱ ይጠራል። ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ እስከ ሕልቀተ ዓለም ድረስ እግዚአብሔር ሰዎችን የሚጠራበት ምክንያት መጠነ ሰፊ ቢሆንም ጉዳዩ ለሶስት ነገሮች እግዚአብሔር ሰዎችን እንደሚጠራ አድርገን አሁን እንማማራለን። በመጀመሪያ እግዚአብሔር ሰዎችን ለድህነት ይጠራል፣ ለማዳን ይጠራል። አይቴ ሀሎከ አዳም፣ የት እንዳለ እያወቀ አዳም ወዴት ነህ ብሎ የጠራው፣ እናንተ ሸክማችሁ የከበደባችሁ ወደ እኔ ኑ፣ ኑ እንታረቅ፣ ተመየጡ ኀቤየ ወአነ እትመየጠክሙ የድህነት ጥሪዎች ናቸው። እግዚአብሔር ሰውን ይጠራና ካዳነው በኋላ ጠርቶ ያዳነውን የሰውን ልጅ እንደገና ለሁለተኛ ጊዜ ለአገልግሎት ይጠራዋል። እግዚአብሔር ሰዎችን ጠርቶ ካዳናቸው በኋላ ለአገልግሎት የሚጠራቸው ለምንድን ነው ከተባለ አገልጋይ አጥቶ እንዳይመስላችሁ።
አገልጋይ አጥቶ አይደለም። ስፍር ቁጥር የሌላቸው መላእክት 24 ሰዓት የሚያመሰግኑት ጌታ ነው። መላእክት እንኳን አላመሰግንም ቢሉ እምቅድመ ይፍጥር መላእክተ ለቅዳሴ ኢተጸራ ስብሐተ አብ ወወልድ ወመንፈስ ቅዱስ። ደቂቀ አዳም መላእክት ለምስጋና ከመፈጠራቸው በፊት ይመሰገን ነበር። ባህሪው ምስጉን ነው። ታዲያ ለድህነት ጠርቶ ሰዎችን ካዳነ በኋላ ለምንድን ነው ለአገልግሎት የሚጠራቸው ሲባል የሚያገለግለው ፈልጎ የሚጎልበት ኑሮ ሳይሆን እግዚአብሔር በጥቂት አገልግሎት ብዙውን ጸጋና በረከት ሊሰጠን ፈልጎ ለድነት ይጠራንና ያድነንና ለአገልግሎት ይጠራናል። በጥቂት አገልግሎታችን ብዙ ጸጋና ክብር ይሰጣንና ነሳይነ ጸጋ በዲበ ጸጋ ተወስኮ ዘነሳኤያን እስከ ዕለተ ምጽአት አያቋርጥም። በጸጋ ላይ ጸጋ፣ በክብር ላይ ክብር ሲጨምርልን ይኖራል። እግዚአብሔር ይመስገን። ለአገልግሎት ጥሪ የደረሳችሁ ሰዎች የአገልግሎቱን ጥሪ የድህነቱን ጥሪ በተቀበላችሁበት ልክና መጠን በጸጋ በደስታ ልትቀበሉት ይገባል። እግዚአብሔር ስጡኝ ካለ ሊሰጥ አስቧል ማለት ነው። እግዚአብሔር አገልግሉኝ ካለ ብዙ ጸጋና ክብር ሊያድለን ፈልጓል ማለት ነው። የሚያገለግለው አጥቶ መስሏችሁ እንዳትጓደዱበት። መነ እፌኑ ሀበ ሕዝቤ እስራኤል፣ ወደ ወገኖቼ ወደ እስራኤል ማንን ልላክ? ሁሉ ራሱን ጠበቀ፣ አንገቱን አቀረቀረ። ማንን ልላክ? ይሄ የአገልግሎት ጥሪ በእያንዳንዳችን ጆሮ 24 ሰዓት የሚያስተጋባ ጥሪ ነው። እግዚአብሔር ስጡኝ የሚል ሊሰጠን ፈልጎ ከሆነ ለአገልግሎት የሚጠራንም ጸጋውን ክብሩን አብዝቶ ሊሰጠን ስለሆነ እንዲህ ጠርቶ ያድንና ለአገልግሎት ጠርቶ ጥቂት አገልግሎት እንድናገለግል አድርጎ ብዙ ጸጋና ክብር ከሰጠን በኋላ ለሶስተኛና ለመጨረሻ ጊዜ ለዘላለም ሕይወት ይጠራናል። ንዑ ሀቤ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም። እናንተ የአባቴ ቡሩካን ወደ እኔ ኑ መንግሥቴን አወርሳችሁ ዘንድ ብሎ ይጠራናል። ይህንን የመጨረሻ ጥሪ መስማት የፈለገ ሁሉ ሁለቱን ጥሪዎች በጸጋ መቀበል አለበት። ለድህነት ሲጠራ እምቢ ማለት የለበትም። እስመ ብዙኃን ጽዋዓን፣ የተጠሩ ብዙዎች ናቸው። የሚያሳዝነው ወህዳጣን ህሩያን፣ የተመረጡ ግን ጥቂቶች ናቸው። የእኛ አምላክ የእኛ ጌታ ለአገልግሎት ጠርቶ ያከብረናል። ለአገልግሎት ሲጠራን አንድ አይነት አገልግሎት አይሰጠንም። የተከበራችሁ ምዕመናን፣ በተዛባ አመለካከት የአገልግሎት ትምህርት የካህናት የሚመስላችሁ መክሊታችን ይለያያል እንጂ ሁላችንም አገልጋዮች ነን። እንደ ሃይማኖታችን ጽናት፣ እንደ አእምሯችን ስፋት ቦ ለዘወሃቦ አሐደ መክሊተ፣ አምስተ መክሊተ፣ ክልኤተ መክሊተ ማለት እኮ ወለለአሐዱ አሐዱ በአምጣነ ይክሉ ወሃቦሙ ወነገደ በጊዜያ፣ እንደየአቅማቸው ሰጣቸው ይላል። የምንጠየቅ የሚፈረድብንም ለአገልግሎት ተጠርተን የተሰጠን መክሊት በአቅማችን ስለሆነ ነው። በአቅማችን የተሰጠን መክሊት ደግሞ ልንገለገልበት ስለሚገባ ከርዕሱ ጋር ለማገናኘት አደራ መጠበቅ የአገልግሎት ጥሪ ጋር የሚገናኝ ነው። ሁላችሁ እንደምታውቁት አደራ ጠባቂ የተመረጠ ታማኝ ወዳጅ ነው። ለአደራ ጠባቂነት መጠራት በራሱ መታደል መሆኑን ማስታወስ ያስፈልጋል። አባቶቻችን እንዳሉ ሰማይ ሩቅ አደራ ጥብቅ ነው። ሐዋርያው ቅዱስ ጳውሎስ በመጨረሻ ልጁን አለው፣ ልጄ አደራህን አደራህን ጠብቅ አለው። አንድ አደራ ጠባቂ ክርስቲያኖች ተከታተሉ፣ አደራ ከመቀበሉ በፊት መፈጸም ያለበት ቅድመ ዝግጅቶች አሉ። አደራ ጠባቂ እንዲሁ አደራ አይረከብም። ቅድመ ሁኔታዎች አሉ። አንደኛ፣ አንድ አደራ ጠባቂ አደራ ከመቀበሉ በፊት ራሱን በፈሪሃ እግዚአብሔር መጠበቅ አለበት። ራሱን በፈሪሃ እግዚአብሔር ያልጠበቀ አደራ ጠባቂ ሽጦ ላለመብላቱ እርግጠኞች አይደለንም። አስራት በኩራት ማውጣት ያቃተው ሰው፣ በመንፈሳዊ ተሳትፎ ማለፍ ያቃተው ሰው አሰሪ ኮሚቴ ሆኖ ቢመረጥ፣ ሰበካ ጉባኤ ቢመረጥ ምን ዋጋ አለው? ራሳችንን በፈሪሃ እግዚአብሔር ሳንጠብቅ ተቆርቋሪ መስለን ያሳለፍናቸው ዘመናት ዋጋ አስከፍለውናል። አሁን ግልጽ ነው። እኛ እዚህ መድረክ ላይ እንደ ዋዛ የተናገርናት ወንጌል፣ እናንተ እሷ ወደ ምሕረት ላይ እንደ ዋዛ የሰማችኋት ወንጌል አሁን በተግባር ልታሳዩኝ ይፈልጋለሁ ብላናለች። ተፈትነን ላለመውደቅ ማጥናት አለብን። እኛ ኢትዮጵያውያን፣ እኛ ኦርቶዶክሳውያን ከአባቶቻችን የተቀበልናቸው አደራዎች አሉ። እነዚህ አደራዎች እኛን ጠቅመው እኛን ባርከው ለትውልድ እንዲሻገሩ ከተፈለገ አሁን የዘመን አጋጣሚ ያገናኘን ክርስቲያኖች እንደ ትናንትናው ክርስቲያኖች በተግባር ማስተማር መጀመር አለብን። አገሩን ባደራነት፣ ቤተ ክርስቲያኑን ባደራነት፣ በደም የተጻፈውን ብራና ባደራነት የሚቀበል ያ ባላደራ ኦርቶዶክሳዊ፣ ያ ባላደራ ኢትዮጵያዊ ራሱን በፈሪሃ እግዚአብሔር መጠበቅ አለበት። በተለምዶ የወጣንበት የገባንበት ያለፈው ዘመን ይበቃናል። አካሄዱን አይተው ስንቁን ይቀሙታል። ያከብሩን የነበሩ ሰዎች በጠላትነት የተደራጁ፣ እኛም ለጠላት አሰላለፍ ምቹ ስለሆን ነው። ጥሩ ሁኔታ ላይ አይደለንም። ራሱን በፈሪሃ እግዚአብሔር መጠበቅ አለበት አንድ አደራ ጠባቂ። ለምን የትናንትና ኢትዮጵያ እጃችን የገባች ራሳቸውን በፈሪሃ እግዚአብሔር በጠበቁ አካላት ስለሆነ። ኦርቶዶክስ ተዋሕዶ ከነ ዶግማዋ፣ ከነ ቀኖናዋ፣ ከነ ክብሯ እጃችን የገባች ራሳቸውን በጠበቁ፣ ራሳቸውን ባሸነፉ ምዕመናን፣ አማኞች፣ ሊቃውንተ ቤተ ክርስቲያን ስለሆነ በዚህ ተፈራርመን ካልተለያየን ድካማችን ከንቱ ሊሆን ይችላል። ሌላው አንድ አደራ ጠባቂ ቆጥሮ መረከብ አለበት። አደራ ጠባቂ አገልጋይ ሁላችንን ብያቸዋለሁ። ልክ ራሱን በፈሪሃ እግዚአብሔር ጠብቆ አደራ መቀበል እንዳለበት የእኛ ቤተ ክርስቲያን በብዙ ነገር ከዓለሙ ልዩ ናት። ዓለም በጥሩምባ ለልማት ሕዝቡን ትጠራለች። የእኛ ቤተ ክርስቲያን ደግሞ ቆይ ጥሩምባው ይቆይ፣ መጀመሪያ ሰው ለልማት ከመውጣቱ በፊት ራሱን በእውቀት ያልማ፣ በፈሪሃ እግዚአብሔር ያልማ የሚል ጽኑ አቋም አላት።
ለምን ስትባል መልስ አላት። ራሱን ያላለማ በፈሪሃ እግዚአብሔር በእውቀት ያላለማ ትውልድ በጥሩምባ ተቀስቅሶ ለልማት ቢወጣ የዋሃን ያለሙትን በጣጥሶ አውድሞ ይመለሳል። የወጣው ሕዝብ የሄደበትን ዓላማ ፈጽሞ እንዲመለስ መጀመሪያ ራሱን በፈሪሃ እግዚአብሔር ማልማት መጠበቅ አለበት የሚል ጽኑ አቋም አለ። ጀግኖቹ አልፈው ሰው የሌላት መስላ ብትታይም በክርስቶስ ደም የተመሰረተች ናት። በ21ኛው መቶ ክፍለ ዘመን የምንሰማው አዲስ እውነት እንደሌለ ሕሊናችን ይነግረናል። ከኛ በፊት የነበሩ አባቶች ከፈጣሪያቸው ጋር ተነጋግረው የሰሩትን ዶግማና ቀኖና ስርዓትና ሕግ ለመተቸት ከኛ በፊት ከነበሩት አባቶች በላይ መሆን ይጠይቃል። ታስታውሳላችሁ? ምሳሌ መክሊት ላይ ለአንዱ አንድ፣ ለአንዱ ሁለት፣ ለአንዱ አምስት ሰጥቶ በየአቅማቸው ሰጠና ወደ ሩቅ አገር ሄደ። ወእምድኅረ ብዙ መዋዕል አተወ እግዚኦሙ፣ ከብዙ ዘመን በኋላ ጌታቸው ተመለሰ። ቀጥሎ ወአኀዘ ይታሰቦሙ፣ ተቆጣጠራቸው። እየሰማችሁ ነው ምዕመናን? በዳግም ምጽአት በአጭር ቁመት በጠባብ ደረት ተወስኖ ያስተማረ ጌታ በክበበ ትስብእት ግን በግርማ መለኮት መጥቶ ዓለሙን ይቆጣጠራል። አሚሃ ያስዮ ለኩሉ በከመ ምግባሩ፣ እንደየስራው ዋጋ ይሰጣል። አደራ ጠባቂ ማወቅ ያለበት ቆጥሮ የተረከበውን ዕቃ ቆጥሮ የሚረከብ ጌታ እንዳለበት ነው። ባሪያ እግዚአብሔር መፈጠር ደስ ይላል። ገነትን ለ7 ዓመትም ቢሆን መምራት ደስ ይላል። የሰውን ማለት አምላክ ሰው ሲሆን ሰው አምላክ ሆኗል። በዘባነ ኪሩብ ተቀምጦ ትናንት ድነተ ሥጋ ድነተ ነፍስ ይለምን የነበረ የሰው ልጅ ዛሬ ድነተ ሥጋ ለድነተ ነፍስ ለዓለም የሚያድል፣ በመላእክት ከገነት ተባሮ ወጥቶ የመላእክትን ምስጋና የሚቀበል ሆኗል። ደስ ይላል። ነቢዩ ዳዊት ገርሞት ምንትኑ ውእቱ ሰብእ ከመ ትዝክሮ ወምንትኑ ውእቱ እጓለ እመሕያው ከመ ተሐውጾ። ሰውን እንዲህ ከፍ ከፍ ታደርገው ዘንድ በዘባነ ኪሩብ በየማነ አብ ታስቀምጠው ዘንድ ሰው ምንድን ነው ይላል። ይህንን ሁሉ ክብር ረስቶ ሰው እንዳላመነ እንዳልተጠመቀ ከደመና በታች ባለው ነገር ጊዜውን ካሳለፈ እንዴት ያሳዝናል። ተቆጣጠራቸው። ወአኀዘ ይትሐሰቦሙ፣ ተቆጣጠራቸው። ሲቆጣጠራቸው የተለያዩ ሆነው ተገኙ። መጀመሪያ ምዕመናን እንደምንም በሱባኤም ከአባቶችም ጋር ተገናኝታችሁ መክሊታችሁን ፈልጋችሁ አግኙ። በዚህ ዓለም የሚያሳዝንም አንድ ሰው ነው፣ የሚያስደስትም አንድ ሰው ነው። የሚያስደስተው እግዚአብሔር በሰጠው መክሊት ከሱ ጋር ተገናኝቶ የሚኖር ሰው፣ በመክሊቱ የሚያገለግል። የሚያሳዝንሳ በሌላ መክሊት ዘመኑን የሚጨርስ፣ እሱ እንቅልፍ የለው፣ ደንበኞች ሙሉ አገልግሎት አያገኙ፣ ጭምብል ለብሶ ሲያስመስል ይኖራል። ለምን? መክሊቱ የሱ አይደለማ። ቆጥሮ መረከብ ይገባል። ለምን? ቆጥሮ ስለሚያስረክብ። ሌላው አንድ አደራ ጠባቂ ፍላጎት፣ ሙሉ ፍላጎትና ሙሉ ዝግጅት ማድረግ አለበት። ለምን? አደራውን በጥንቃቄ በንቃት መጠበቅ አለበት። ለሚጠብቀው አደራ የተከፈለውን ዋጋ ማወቅ አለበት። የሁላችንም ሰዓትንም ለመጠቀም የጋራ አደራዎቻችን የእናታችን የቅድስት ድንግል ማርያም የቃል ኪዳን ሀገር ኢትዮጵያ ወልድ ዋሂድ በተዋህዶ ከበረ ብላ የምታምን፣ በ40 በ80 ቀን ጀምሮ ዳዴ ብላ ያሳደገችን ቤተ ክርስቲያናችን ናቸው።
ሀገርንና ቤተ ክርስቲያንን በአደራነት ለመቀበል ለሀገራችን ለኢትዮጵያ የተከፈለውን ዋጋ፣ ለቤተ ክርስቲያናችን ለተዋህዶ የሞቱትን ሰማዕታት ማወቅ ያስፈልጋል። ኢትዮጵያውያን ምንድን ነው የሆንነው? ታውቃላችሁ፣ ጥንትም ቢሆን የዓለም ሰላም፣ የአፍሪካ ሰላም፣ የኢትዮጵያ ሰላም በዚች ቤተ ክርስቲያን ትከሻ ላይ ነው የኖረ። መደንገጥ ያለባችሁ የጠላትን አሰላለፍ አይታችሁ ሳይሆን የዓለምን ሰላም ተሸክማ የኖረች የዚች ቤተ ክርስቲያን ትከሻ የዛለለት በበነጋው ወዮልን፣ ወዮልን። እስራኤላውያን በጠላት በጦር ሜዳ ድል ማድረግ ያቃታቸው በእነሱም መካከል በካህናቱም መካከል የተሰገሰጉ በሁለት ፔሮል የሚፈርሙ ሞራል ቢስ የሆኑ ምንደኞች እየበደሉ ስለነበረ ነው። የኤሊ ልጆች ወደ በረሃ ሂደው ከወደቁ በኋላ ታቦተ ጽዮን ብትማረክም ታምራት ሰርታ ወደ ቦታዋ ተመልሳለች። የዓለምን ቀልብ ሲስብ የነበረ የቤተ ክርስቲያናችን ክብር፣ ዓለምን የሚያነጋግረው የኢትዮጵያ የእግዚአብሔር የምስጢር ሀገርነት የዓለም ቤተ መቅደስ መሆኗ ክብሯ እንዲመለስ ከተፈለገ ብሔራዊ ውይይት አድርገን ብሔራዊ ንስሐ መግባት አለብን። ነውራችን በዛ፣ ጽዋው ሞላ፣ ፈሰሰ፣ ግዴለሽነት ወረረን፣ ስንፍና በዛ። እኔ ያውቃለሁ ሌላው ዝም ብሎ ነው የሚል ትዕቢት በዛ። ስለዚህ ለሚጠብቀው አደራ የተከፈለውን ዋጋ ማወቅ አለበት። ኢትዮጵያን በአደራነት የሚቀበል ትውልድ ሌላውን እንኳ ትቶ አድዋ ተራራ ላይ የተሰዉትን አባቶች ማሰብ አለበት። ይገርመኛል። ይህ ትውልድ መገናኛ ብዙኃን፣ ኢንተርኔት፣ ፌስቡክ የሚባል ነገር በሌለበት ሰዓት ከአራቱም ማዕዘን ኢትዮጵያውያንን አድዋ ተራራ ላይ ምን ሰበሰባቸው? ገና እኮ research የሚያስፈልገው ጉዳይ ነው። እኛ ደግሞ ብዙ መገናኛ እያለን መለያየታችን ሲታሰብ በአንድነት ያቆዩት ሀገር፣ በውጭ ወራሪ ያልጠፋች ሀገር እርስ በርስ በምናደርገው ግጭት ችግሮች ቢደርሱ ታሪክ አዋቂዎች ይታዘቡናል። ወደ ቀልባችን መመለስ አለብን። ሌላው ማንኛውም ሰው አደራ ጠባቂ መሆኑን ማወቅ አለበት። የነገሌ ነው ብላችሁ የምትሰሙት ትምህርት የለም እኛ ቤት። በውስጥ በአፋ በምዕመንነት በካህንነት እያልን ልንከፋፍለው እንችላለን እንጂ አደራ ጠባቂ ያልሆነ አገልጋይ ያልሆነ ፍጥረት አማኝ እኛ ቤት የለም። በጾታም በምንም እንዳትከፋፍሉት። የእኛ ቤተ ክርስቲያን ማንንም የምትገፋ አይደለችም ይሉናል ጀግኖች ተደራጅተው በመጨረሻ ዘመን ሊያስተምሩን ይፈልጋሉ። ሴቶችን ታገላለች ይሉናል። እስኪ ካሉት የሃይማኖት ድርጅቶች እንደ ተዋሕዶ ለሴቶች ጽላት የቀረጸ ሁለተኛ የእምነት ተቋም ጥሩ መልክ የጻፈ ገድል የጻፈ ማን ነው? እስኪ ወንድ ጽላት ቀርጻ ቤተ ክርስቲያን ሰርታ ጳጳሳት ሊቃነ ጳጳሳት የጸጋ ስግደት እየሰገዱ ከዚህ በላይ ሰውን በእኩልነት ማየት ሌላ ምን ቋንቋ ልናገኝ እንችላለን? ሌላው አንድ አደራ ጠባቂ እውቀት፣ ልምድ ከሱ በፊት ከነበሩት ሰዎች ማግኘት አለበት። እመቦ ዘይብል አእመርኩ ዓዲ ኢያእመረ ዘይደልዎ ያእምር። አውቃለው በቃው ነቃው ያለ ሰው ማወቅ ያለበትን እንዳያውቅ ራሱን በራሱ የጎዳ ሰው ነው። ሐዋርያው ቅዱስ ጳውሎስ ይናገራል። ነቢዩ ሙሴም አለ፣ ተሰአሎ ላቡከ ወይነግረከ፣ ኢትዮጵያን ባደራነት የምትቀበል አንተ ካንተ በፊት ኢትዮጵያን ባደርነት ያገለገሉትን አባቶችን ጠይቃቸው ይነግሩሃል። ወለሊቃውንቲከ ይዜኑከ፣ የተዋሕዶ ዶግማና ቀኖና ስርዓትና ሕግ ሃይማኖትና ምግባር ግራ የሚያጋባህ ከሆነ በተዋሕዶ ስም የደከሙ የለፉ የተማሩ መምህራንን ጠይቅ ያስተምሩሃል ተብሏል። ስለዚህ አንድ አደራ ጠባቂ ክርስቲያን፣ አንድ አደራ ጠባቂ ኢትዮጵያዊ የተቀበለው አደራ ቀላል መስሎት በቀላሉ እንዳይሸጠው። ሌባ ባሰበር ይጥላል። ይሁዳ መሸጡ ላይቀር ደና ብር እኮ አልሸጠውም፣ 30 ብር ነው የጣለው። ሌባ ነዋ። ቅርሶቻችን ከኛ ሀገር የወጡበትና በዓለም ምንዛሬ ያላቸው ሂሳብ ሲታይ ምን ያህል ያሳፍራል። ስለዚህ ልምድ እውቀት ካላቸው እውቀት ማግኘት ይኖርበታል። አንድ አደራ ጠባቂ እነዚህም መስፈርቶች ካሟላ በኋላ የሚቀበላቸው አደራዎች የጋራ የሆኑትን አነሳን እንጂ በየግላችን ብዙዎች አሉ። የመጀመሪያው የሰው አደራ በተፈጥሮ ከእግዚአብሔር የተቀበለው ሰውነቱ ነው። በአዲስ ኪዳን ከሰው አስቀድሞ ወደ አእምሯችን የሚመጣ ቤተ መቅደስ የለም። ኢተአምሩኑ ከመ ታቦቱ ለእግዚአብሔር አንትሙ ወመንፈሰ እግዚአብሔር ህዱር ላዕሌክሙ። ኢየሱስ ክርስቶስ በመወለዱ ዲያብሎስ የተሰደደ፣ በመሰደዱ የተሰደደ ለምንድን ነው ሲባል ሁለቱ መናፍስት በአንድ ሰው ላይ ተዳብለው ስለማያድሩ ነው። ኢየሱስ የአዲስ ኪዳኗ ቤተ ክርስቲያን የእግዚአብሔር ማደሪያ እንድትሆን 5500 ዘመን በሰው ልጅ አድሮ የነበረው መንፈስ መሰደድ አለበት። ጉየተ ሕፃን አጉየዮ ለዲያብሎስ። የእኛ ጌታ በእናቱ ጀርባ ታዝሎ ሲሰደድ ዲያብሎስ ላይመለስ ከሰው ልጅ ልቡና ተሰደደ። የመጀመሪያው ቤተ መቅደስ ሰውነታችን ነው። ሌሎችን አደራዎች ልትጠብቁ ያሰባችሁ ራሳችሁን ጠብቁ። ራስን ጥሎ አደራ መቀበል ነውር ነው። ራስን የጣለ ምንም ሊያነሳ አይችልም። ራሱን የጠላ ለማንም ወዳጅ ሊሆን አይችልም። ሰው ከራሱ ጋር ሳይታረቅ እንዴት ሽማግሌ ሆኖ ይቀመጣል? ነውር አይደለም ወይ? የመጀመሪያው አደራ ከእግዚአብሔር በተፈጥሮ የተቀበልነው ሰውነታችን ነው። እኛ ሁላችን እንደ ጦር ምንድነው ጉረሮ፣ እንደ ፈረስ ጆሮ ተካክለን ከደመና በታች የምናስብ ደካሞች ሆነናል። የቤተ ክርስቲያኒቱ መልእክት ከደመና በላይ ነው። የትናንትናውም እኮ የቤተ ክርስቲያን ታሪክ ሲጠና አባቶች ሲደክሙ ምዕመኑ ይጠነክራል፣ ምዕመኑ ሲደክም አባቶች ይቆማሉ። ችግር የለም አንዱ ከቆመ። የቤተ ክርስቲያኒቱ መልእክት በእኛ ሕይወት አይታይም። የቢሮ ባልደረባዎቻችን በእኛ አልተማሩም። ጎረቤቶቻችን በእኛ ጥሩ ጥሩ አመለካከት የላቸውም። ልጆቻችን ለወላጆቻቸው፣ ወላጆች ለልጆቻችን አስተማሪዎች አይደለንም። መምህራን ለተማሪዎች። ይሄ ጉዳይ ሳይፈታ በጣም ከባድ ነው። ስለዚህ እኛም በተቻለ መጠን የምንናገረውን እየኖር ለማስተማር መለማመድ መጀመር አለብን። ስለ እግዚአብሔር ምዕመናን እናንተም ለመማር ኑ። ክርስቲያን ማለት እኮ ክርስቶስን የሚመስል ባወጣጡ፣ ባገባቡ፣ በኑሮው፣ ባንደበቱ ክርስትና በጸጋው ድኛለሁ ብሎ የሚደበቁበት ዋሻ ሳይሆን በአንድ ዱካ ላይ ደግሞ እንደ መርገጥ ክርስቶስን መስሎ የመኖር ሕይወት ነው። በአንድ ዱካ ላይ ደግሞ እንደ መርገጥ ክርስቶስን መስሎ የመኖር ሕይወት ነው። ክርስቶስን እንመስላለን ወይ? ሌላው ይቅር ምዕመናን፣ በክርስትና ማደግ ሊያቅተን ይችላል። አንድ ነገር ብቻ ልንገራችሁ። እግዚአብሔር ከኛ ስለሚፈልግ የማንም ሰው ደም እጃችን ላይ ላለመኖሩ እርግጠኛ ሁኑ። ኦርቶዶክስ ይህች ከሆነች ይቅርብኝ ብለው የቀሩ ሰዎች እንዳይኖሩ፣ ቢያንስ ቢያንስ እንዳይኖሩ። ፍቅረ ቢጽ ገብቶን ከሆነ ከሰባቱ አጽዋማት አንዱ ጾመ ነቢያት ነው። አሁን እየጾምን ነው ያለን። የመንደር መምህራን ተቀንሷል ምን ብሏል ቢሏቸው አትስሙ። ለምንድን ነው የሚቀነስ? ጾም መጨመር አለበት። እንዲያውም እንኳን ሳንጾም እየጾምንም አላምርብን ብሏል። ጾመ ነቢያትን ስንጾም ቢያንስ ቁርስ አንበላም። በጾሙ አማካኝነት ያለፍነው የዘለልነው ቁርስ ተሰልቶ ከቤታችን ካልወጣ ምን እያደረግን ነው? እየጾምን ነው ወይስ ብር እያጠራቀምን ነው? በጾሙ አማካኝነት የተዘለለው ነገር ከኛ ቤት ታስቦ መውጣት አለበት። ያን ጊዜ እየጾምን ነው። መንገድ ላይ ለወደቁ መሰጠት አለበት። ሳንጾም ሳንጸልይ አብሮ አደግ ሰይጣን ሊወጣ አይችልም። የቤተ ክርስቲያናችሁን ድምፅ ብቻ ስሙ። ዘመኑ በጣም አሳባቂ ነው። ስለዚህ ክርስትና ክርስቶስን መምሰል ከሆነ የክርስቶስን ታሪክ ሁላችሁ ታውቃላችሁ። ሲወለድ ስንት ቤተ መንግስት እያለ በጎል ተወለደ። በ2 ዓመቱ የሕፃንነት ዕድሜውን እንኳን እንዲጨርስ ሳትፈቅድለት ይቻለም እንዲሰደድ አደረገችው። ባይታውያንን በበረሃ የሚመግብ ጌታ፣ እስራኤልን መና ከደመና አውርዶ የሚመግብ ጌታ ለምኖ የበላባት ዓለም መሆኗን መርሳት የለባችሁም። ለምኖ መብላት ሌላ ጉዳይ ነው። ለምኖ ያጣባት ዓለም ገና በሕፃንነቱ ሲወለድ የተቃወመችው ዓለም እንደምንም የሐሰት ምስክር ቆጥራ በዕለተ ዓርብ እስር ቤት ሲገባ የወንበዴ አለቃ በርባን የሚባል አገኘ። የሰላም አለቃ መድኃኔ ዓለምና የወንበዴ አለቃ በርባን አንድ ላይ ታስረው አይታያችሁም? በዓይነ ሕሊና ምዕመናን፣ ከዚህ ዓለም ምን ትጠብቃላችሁ? ሀገረ ገዢው አላቸው፣ መነ ትፈቅዱ አህዩ ለክሙ እምክልኤሆሙ። ለበዓለ ፋሲካ በልማዳችን መሰረት ከሁለቱ ማንን ልፍታላችሁ ብሎ ሲጠይቅ ዓለም የሰላም አለቃ ይታሰር፣ የወንበዴ አለቃ ይፈታለች። ሰላሟን ስላሰረች ሰላም ሊኖራት አይችልም። በበረሃ ከወንበዴዎች ጋር ነበረ። እስር ቤት ሲገባ ከወንበዴ አለቃ ጋር ነበር። ወደ መስቀል ሲወጣ ከሽፍቶች ጋር ነበረ። ተወለቆ ምስለ ጊጉያን ለምን ከመይደምረነ ምስለ ነፍሰ ጻድቃን፣ እኛ ከቅዱሳን ጋር እንድንቆጠር እሱ ከወንበዴዎች ጋር ተቆጠረ። በመስቀል ላይ ሆኖ ውሃ ጠማኝ ሲል ዘይሰፍሮ በሕፍኑ ለማየ ባሕር ዕሙቅ፣ ውቅያኖስን በመዳፉ የሚለካ ጌታ ተጠማው ሲል ሐሞት አጠጣችሁ ይቻላል። ከሱ በፊት የነበሩ ነቢያት መከራ ከተቀበሉ፣ ከሱ በኋላ የተነሱ ሐዋርያት፣ ጻድቃን፣ ሰማዕታት መከራ ከተቀበሉ፣ በ21ኛው መቶ ክፍለ ዘመን በሱ ስም የምትጠራዋ ቤተ ክርስቲያን በምን ሂሳብ ነው ያለ መከራ ገነት የምትገባ ከቅዱሳን ጋር የምትቆጠር? ዲበ መሰረተ ነቢያት ወሐዋርያት ታነጽክሙ፣ በእነሱ ስም እስከተጠራ አንድ መከራ አለባችሁ ብሏል ጌታ። ለምንድን ነው መከራ አለባችሁ ያለው? መከራው ሲመጣ እንዳይሰቀቁ ነዋ። መከራውን በጸጋ እንዲቀበሉት ነዋ። መድረክ ላይ ያለን ሰዎች መከራውን እየደበቅን ጥሩ ጥሩዋን ነገርናችሁ። መከራው ሲመጣ ስልካችን እናጠፋለን። የዚያን ጊዜ ነው መፋተቱ። ቀድሞ ማወቅ ጥሩ ነው። በተፈጥሮ የተሰጠን ሰውነታችን አደራ ነው፣ እናስረክባለን። ከሰራው ስራ ጋር እንደገና ይነሳል። ሃይማኖታችን ይሁዳ ምዕራፍ 1 ቁጥር 3 ላይ እንደተጻፈ ለቅዱሳን አንድ ጊዜ ስለተሰጠች ሃይማኖት አባቶቻችን በደማቸው ጽፈው ያስረከቡን ብራናዎቻችን ወልድ ዋሕድ በተዋሕዶ ከበረ ብላ የምታምን ቤተ ክርስቲያናችን የሁላችን አደራ ናት። እኛ ከብረንባት ለትውልድ ለማስተላለፍ ራሳችንን ማዘጋጀት ተገቢ ነው። በማንኛውም የቤተ ክርስቲያን መንፈሳዊ ተሳትፎ ማለፍ አለብን። አሁን ዘመኑ ጥሩ አይደለም። ምዕመናን፣ የጦርነት ነጋሪት እየተጎሰመ ንስሐ አልገባም፣ ይሄ በሽታ ነው። በተክሊል ያገባችሁ ዕለት ብቻ የቆረባችሁ ባለትዳሮች ተገቢ አይደለም። እንደገና ቁረቡ። በትዳራችሁ ላይ የምትባልጉ ነውረኞች ይበቃችኋል። ገንዘባችሁን የምታመልኩ ባለሀብቶች ካላችሁ ዘመኑ ጥሩ አይደለም፣ ላትበሉት አትሰብስቡ። የሚገባውን ለሚገባ ስጡ። እግዚአብሔር ፈቅዶላችሁ በስልጣን ላይ ያላችሁ ብርሃን ሆኖ ውሎ ቀጥሎ ጨለማ ነው። ይህንን ዓለም እንዳታምኑ። ከእናንተ በፊት የነበሩ ነገስታት ቤታቸውን ዘግተው ወደ መቃብር ወርደዋል። በሚያልፈው ስልጣናችሁ የማያልፍ ታሪክ እንዳታስቀምጡ። ይብላኝ ለእናንተ ትዝብት ለእናንተ እንጂ በክርስቶስ ደም ላይ የተመሰረተችዋ ቤተ ክርስቲያን ወአናቅጸ ሲኦልኒ ኢይሄይልዋ። እግዚአብሔር ይመስገን፣ የገሃነም ደጆች አይችሏትም። ሰይጣን ዝናሩ እስኪራገፍ ተኩሶ አልመታትም። ከዚህ በኋላ ሊመታት እንደማይችል እናውቃለን። በመጣው ፈተና እየተለካን እየተመዘን ዋጋችንን እንቀበላለን። ወይ የታሪካዊ ስህተት እንሰራለን፣ ወይ ታሪክ አስመዝግበን ከምንናፍቃቸው ቅዱሳን ጋር እንቆጠራለን። ግዴለሽነታችን፣ ነውራችን፣ እንቅልፋችን በዝቶ ከሆነ ፈተናው ይምጣ፣ መቀስቀስ አለብን። እውነት ለመናገር ፈተናው በዝቶ ከሚያምኑት ይልቅ የሚክዱት የሚበዙ ከሆነ ስለ እናቱ ስለ ቅድስት ድንግል ማርያም ገበዝ አድርጎ ስለ ሾመላት ስለ ቅዱስ ጊዮርጊስ፣ ስለ ጻድቃን፣ ስለ ሰማዕታት ብሎ ፈተናውን ቶሎ ያሳልፍ። ሁሉም በእጃችን ነው ያለው። መመካከር ይኖርብናል። ሀገራችን ኢትዮጵያ ከእግዚአብሔር ብቻ ሳይሆን ከአባቶቻችን በደም የተቀበልናት አደራ ናት። መምህራኖቻችን በቤተ ጉባኤ ስንኖር ስለ ሃይማኖታችን በተናገርንበት ልክና መጠን ስለ ሀገራችን እንድናስተምር ነግረውናል። ለምን ንጉሱ ታቦቱን ጳጳሱ ዘውዱን እየጠበቀ የአንድ ሳንቲም ሁለት ገጽታው ነው ያቆዩት ቤተ ክርስቲያን ሀገር አደራችን እንደሆነች አይምሯችን ይነግረናል። አደራ መጠበቅ ያስፈልጋል። ይሄ ማሳሰቢያ መልእክት ማስተላለፊያ ነው። ከዚህ ውጭ በሆነ መድረክ እየተገናኘን ከአባቶቻችን የተቀበልናቸውን አደራዎች ዋጋ ከፍለን ለትውልድ የምናሻግርበት ውይይት ልናደርግ ይገባል። ገዳማት፣ ቤተ ጉባኤያት አደራዎቻችን ናቸው። ከዚህ ቀደም ነግሬያቸዋለሁ። የአቡሻህር መምህራን የሚያስተምሩበት የአቡሻህር ወንበር ታጥፏል። የባሕረ ሐሳብ እንጂ የአቡሻህር መምህራን የለም። ማኅበረ ቅዱሳን እኔ ጉባኤ ዘርግቼ እያስተማርኩ በነበረበት ወቅት ተማሪ ላኩ ተብሎ አንዳንድ ተማሪ ልከን መምህር ጠፍቶ ተመልሰው መጥተዋል ተማሪዎቻችን። ወርቁ ከነሚዛኑ ፈረሱ ከነኮርቻው ሲጠፋ ዝም ብሎ መመልከት ምን ይሉታል? ዓለም እኮ በኢትዮጵያ መምህራን የተደነቀ በአቡሻህር ትምህርት ነው። የኔታ አለቃ አየለ ዓለሙ አዲስ አበባ ዩኒቨርሲቲ የተሸለሙ በቅኔ መምህርነታቸው ብቻ አይደለም፣ በመጽሐፍ መምህርነታቸው ብቻ አይደለም። ሽልማቱ ይገባቸዋል። የክብር ዶክትሬት የተሰጡ በአቡሻህር ትምህርት ነው። መቼስ ይህንን ያህል ታዳሚ አግኝቶ ይህን መልእክት አለማስተላለፍ በራሱ ስህተት ስለሆነ የአቡሻህር ወንበር ታጥፏል። ነገ የቅዳሴው ነገ ያቋቋሙ ምን ዋስትና አላቸው? እናንተን የመሰለ በትርፋችሁ ሳይሆን በአይነታችሁ ቤተ ክርስቲያንን የምታገለግሉ ልጆች እያላችሁ እንዲህ ያሉ ነገሮች እንዳይቀጥሉ መነጋገር ይኖርብናል። አደራዎቻችን ናቸው። መምህራኑ ተርበው አዲስ አበባ ሲመጡ መቀየም አይደለም መፍትሄው። ሳይራቡ ችግሩ ሳይጸናባቸው እዚያው ጉባኤያቸውን አጽንተው እንዲያስተምሩ እንድረስላቸው። የመጣን መጠናል። የቀሩትን ማልመድ አንችልም ወይ? ማይረሩሰ ብዙ ወገባሩ ህዳጥ። የዓለም ችግር መከር ነው፣ ሰራተኛ ሞልቷል። የእኛ ቤተ ክርስቲያን ችግር ደግሞ መከር ችግር የለም፣ በየቦታው መከር ነው፣ ሰራተኛ የለም። መፍትሄው ሰአልዎ እንከ ለባለ ማይረር ከመ ይወስክ ገባረ ለማይረሩ። እናንተን ሰራተኛ አድርጎ እግዚአብሔር እንዲያስነሳ መከሩን የመሰብሰብ ጸጋ እንዲሰጠን ወደ እግዚአብሔር መጸለይ ያስፈልጋል። በቤተ ክርስቲያን አተረጓጎም አደራ መጠበቅ ማለት ማስቀመጥ አይደለም፣ መትረፍ ማትረፍ አለበት ሰው። ሃይማኖት ወጣኒው ማዕከላዊ ይሆናል፣ ማዕከላዊው ፍጹም ይሆናል። አልደረሰበት ማዳረስ፣ ላልሰሙ ማሰማት፣ ለሰው መኖር እንደ ክርስቶስ። ምዕራፍ 3 ላይ አምስት ገበያ ሕዝብ ሲያስተምር ውሎ ኒቆዲሞስ መጥቶ አስተምረኝ ሲለው ጉባኤ ዘረጋ። ምዕራፍ 4 ላይ አይሁድ በዓል አድርገው ሳምራዊቷን ፍለጋ መንገድ ሰብሮ ውሃ ወደሚቀዳበት ሄደ። ምዕራፍ 5 ላይ ዓለም የረሳችውን መጻጉዕን ፍለጋ ሄደ። እኛ የምንገናኝ መድረክ ላይ የምንቆም ቆምንም አልቆምንም ከቤተ ክርስቲያን ለማይርቁት ሰዎች ላይ ነው። ፈልጎ የማግኘት ስራስ እንደ ዕቅድ መያዝ የለበትም ወይ? ተስፋ የቆረጡ የቆዘሙ ግራ የተጋባቸው እነሱስ እንዴት ይምጡ የሚል አሰራር መኖር አለበት። ስለዚህ የተከበራችሁ ምዕመናን ኢትዮጵያን ተዋህዶን ባደራነት ለመቀበል የምትመኙ ሁላችሁ ራሳችሁን በፈሪሃ እግዚአብሔር ጠብቁ። ያን ጊዜ መቀበል ትችላላችሁ። ራሱን ላልጠበቀ መስጠት ግን የምታዩት ነው። ሌላ ችግር መፍጠር ካልሆነ በስተቀር የሚሆን አይደለም። እግዚአብሔር ሀገራችንን ቤተ ክርስቲያናችንን በቸርነቱ ይይልን፣ ሁላችንንም ፍጻሜያችንን ያሳምርልን፣ ተረፈ መዓልቱን ይባርክልን። ወስብሐት ለእግዚአብሔር።